ከንቲባ አዳነች አቤቤ በሃይማኖታዊ ጉዳዮች ላይ ምላሽ ሰጥተዋል። ኢትዮጵያውያኑ ኢትዮጵያን የሚመለከተው አዋጅ በአሜሪካ እንዳይጸድቅ እንቅስቃሴ ጀምረዋል። ህወሓት ያኮረፉ ኃይሎችን መሰብሰብ ጀምሯል። የሰሞኑን ሴራና ግድያ። ሰላም ጤና ይስጥልን ውድ የሐሳብ ሜዳ ታዳሚዎቻችን፣ ይህ የምን ተባለ የአጫጭር መረጃ ማቀበያ ሜዳችን ነው። በዚህ ሰዓት ቆይታችን እነዚህንና ሌሎች ጉዳዮች እንዳስሳለን። አብራችሁን ቆዩ። የሃይማኖትና የመንግስት ግንኙነትን በተመለከተ የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ ምላሽ ሰጥተዋል። በአዲስ አበባ ከተማ አስተዳደር የ6 ወራት የአፈጻጸም ሪፖርት ላይ ከአዲስ አበባ ምክር ቤት ለተነሱ ጥያቄዎች የከተማዋ ከንቲባ ምላሾችን ሰጥተዋል። የሃይማኖትና የመንግስት ግንኙነትን በተመለከተ ከንቲባዋ የሰጡት ምላሽ፣ ሃይማኖትና መንግስት የተለያዩ ናቸው። የሚኖራቸው ግንኙነት በሕገ መንግስት በግልጽ ተቀምጧል። በሃይማኖት እያዳሉ ሀገር መምራት አይቻልም። የብልጽግና አመራር በየትኛውም ሃይማኖት ተቋም የወከለው ሰው የለውም። ግንኙነታችን ተቋማዊ ነው። በሰላምና በልማት ጉዳይ በትብብር እንሰራለን። የመንግስትን ድንበር ሳናልፍ ድጋፍ እናደርጋለን። በበዓላት አከባበር ላይ ለሀገር ገጽታ ግንባታ ጠቃሚ ስለሆነ እንደጋገፋለን። መንግስት ነፃነቱን ጠብቆ ስራውን እንዲያከናውን ሊጠበቅ ይገባል። ሃይማኖት ተቋማትም በነፃነት ሃይማኖታዊ ስርዓታቸውን ማከናወን አለባቸው። ባለፉት 3 ዓመታት ከሃይማኖት ተቋማት ጋር ያለን ግንኙነት እጅግ በጣም ጥሩ ነው። በዓላት በትብብር እንዲከበሩ ስንሰራ ቆይተን ውጤታማ ሆነናል። የተለያዩ ሃይማኖት ተቋማት ሀገር ችግር ላይ ስትወድቅ አብረው ቆመው ፈጣሪን ለምነዋል። የመረጠንን ሕዝብ በማክበር ለሃይማኖት ተቋማት ድጋፋችንን ስናደርግም ቆይተናል። ባለፉት 3 ዓመታት 2014ን ሳይጨምር ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በአጠቃላይ 1 ሚሊዮን ካሬ ሜትር የሆነ 89 የቦታ ጥያቄዎችን አስተናግደናል። ለኢትዮጵያ እስልምና ጉዳዮች 260,938 ካሬ ሜትር ስፋት ያለው 85 ቦታዎችን አስተናግደናል። ለወንጌል አማኞች 98,290 ካሬ ሜትር የሆነ 47 የቦታ ጥያቄዎችን አስተናግደናል። ለሰባተኛ ቀን አድቬንቲስት ቤተ ክርስቲያን 3 ቦታ በአጠቃላይ 6812 ካሬ ሜትር የሆነ ቦታ ጥያቄዎችን አስተናግደናል። ለኢትዮጵያ ካቶሊካዊት ቤተ ክርስቲያን በአጠቃላይ 7700 ካሬ ሜትር ስፋት ያለው 3 የቦታ ጥያቄዎችን አስተናግደናል ሲሉ ከንቲባዋ ምላሽ ሰጥተዋል። ኢትዮጵያን በተመለከተ በዲሞክራትና የሪፐብሊካን ፓርቲ የኮንግረስ አባላት የተዘጋጀው ረቂቅ ሕግ እንዳይጸድቅ ለማድረግ እንቅስቃሴ መጀመሩን የኢትዮጵያ አሜሪካውያን የእድገት ምክር ቤት አስታወቀ። በአሜሪካ የኮንግረስ አባላት ቶም ማልኖስኪ ኒው ጀርሲ፣ ያንግ ኪም ካሊፎርኒያ፣ ግሪጎሪ ሚክስ ኒውዮርክ እና ማይክል ማካውል ቴክሳስ Ethiopia Stabilization Peace and Democracy Act ወይም HR 6600 በሚል ያዘጋጁት ረቂቅ ሕግ ከሰሞኑ በኮንግረሱ የውጭ ጉዳዮች ኮሚቴ ውይይት እየተደረገበት እንደሆነ ይታወቃል። HR 6600 በሰሜኑ የኢትዮጵያ ክፍል ጦርነት ተጠያቂ ናቸው ያላቸው ግለሰቦች ላይ ማዕቀብ መጣል፣ አሜሪካ ለኢትዮጵያ የምታደርገውን የደህንነትና የንግድ ድጋፍ እንድታቆምና ከዓለም አቀፍ የፋይናንስ ተቋማት እርዳታና ብድር እንዳታገኝ ክልከላ እንዲደረግ ማስቻል የሚሉ ሐሳቦችን የያዘ ረቂቅ ሕግ ነው። የኢትዮ አሜሪካውያን የእድገት ምክር ቤት ረቂቅ ሕጉ እንዳይጸድቅ የሚያስችል እንቅስቃሴ ማድረግ መጀመሩን ገልጿል። በአሜሪካ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን ሕጉን የሚቃወምና እንዳይጸድቅ የሚያሳስብ ደብዳቤ ለአሜሪካ ኮንግረስ ማስገባታቸውንና ይህ ሂደት አሁንም እንደቀጠለ አመላክተዋል። እስካሁን ከ435 የኮንግረስ አባላት 149ኙ እንዲሁም ከ100 የሴኔት አባላት 64ቱን በማግኘት HR 6600 ረቂቅ ሕግን አስመልክቶ ያለውን ሁኔታ እንዲያውቁት መደረጉን ምክር ቤቱ አስታውቋል። ረቂቅ ሕጉ እንዳይጸድቅ የተጀመረው እንቅስቃሴ በተጠናከረ መልኩ መቀጠል እንዳለበትና ለዚህም በአሜሪካ የሚገኙ ኢትዮጵያውያንና ትውልደ ኢትዮጵያውያን በየአካባቢያቸው የሚገኙ የኮንግረስና የሴኔት አባላትን በማነጋገር ያለውን እውነታ ማስረዳት ይጠበቅባቸዋል ሲሉ ተናግረዋል። HR 6600 ለረጅም ጊዜ የቆየውን የኢትዮጵያና የአሜሪካ ግንኙነት የሚጎዳና ያለውን ነባራዊ እውነት ያልተረዳ መሆኑን መሆኑን የአሜሪካ ኢትዮጵያውያን Public Affairs ኮሚቴ የተሰኘው ተቋም መግለጹም የሚታወቅ ነው። ረቂቅ ሕጉ እንዳይጸድቅ የተደራጀ እንቅስቃሴ በማድረግ ለኢትዮጵያ ድምፅ እንሆን ሲል አሁንም ጥሪ አቅርቧል። ህወሓት ያኮረፉ ቡድኖችን መሰብሰብ ጀምሯል። በደህና ጊዜ ያጠራቀማቸውንና ያሰለጠናቸውን ፈረሶች አሁን ላይ ከያሉበት ጠርቷቸዋል። ሰሞኑን አፋር ሲገባ ብቻውን አልነበረም፣ በፈረሶቹ ታጅቦ መሆኑ ተሰምቷል። የቀድሞ የአፋር ክልል ፕሬዝዳንት የነበሩትን ሰው መቀሌ አስቀምጦ ሲቀልባቸው ከረመና ለሰሞኑ ወረራ አንድ የአፋር ስም የያዘ ቡድንና ጥቂት ታጣቂዎችን ሰጥቷቸው አፋርን ነፃ እናወጣለን የሚል መፈክር አስጨብጦ ከጎኑ አሰልፎ አስገብቷቸዋል። በሶማሌ ክልል ያኮረፉ ግለሰቦችንም እንዲሁ አሰባስቦና የዳቦ ስም አውጥቶላቸው ብጥብጥና ቀውስ እንዴት መፍጠር ይቻላል የምትል የአጭር ጊዜ ኮርስ ሊሰጣቸው ተዘጋጅቷል። ታማኝ ፈረሱ ሸኔ ቃሉን ሳያጥፍ የህወሓትን ውለታ ለመክፈል ካራ ስሎ ንጹሐን ላይ ዘምቷል። ተመሳሳይ ላባ ያላቸው ወፎች ለጥፋት በረራ ሰማዩ ላይ ተፈናጠዋል። ኢትዮጵያን ቀውስ ውስጥ የመዝፈቅ ተልዕኮ አንግበው ተነስተዋል። ከንቱ ልፋት ነው። የከሰረ ነጋዴ የዱቤ ደብተሩን ቢያገላብጥ ትርፍ አያገኝበትም። ህወሓት ታንኩንና ባንኩን በመዳፉ በጨበጠበት ዘመን ያላሳካውን የኢትዮጵያ መፍረስ አሁን አከርካሪው ተሰብሮ የሞት ጉንፋን እያሳለ ሊያደርገው ቢሞክር ውጤትም ትርጉምም የለውም። አፋር ዳግም የገባበትን ምክንያት ፈጽሞ ልረዳው አልቻልኩም። በህወሓቶች ጭንቅላት ውስጥ ሆኜም ላስበውና ልመራመረው ሞክሬ አንጎሌን ከማስጨነቅና ከማዛል ያለፈ አንዳች ስሜት የሚሰጥ ነገር አላገኘሁም። በእርግጥ ሰዎች እየተገደሉ መሆኑ እጅግ ያሳዝናል። የሰላማዊ ዜጎች መፈናቀልን አሁንም መስማት ልብን ይሰብራል። መንግሥት እርምጃ እንደወሰደና በቀጣይም የተጠናከረ ምላሽ እንደሚሰጥ ፍንጭ ያገኘው ቢሆንም የእስካሁኑ መዘግየት ያስከፈለውን ዋጋ በቀላሉ የማየው አይደለም። አሁንም የመንግሥት የተጠናከረ እርምጃ ይጠበቃል። አፋሮች ኢትዮጵያን ባሉ ለምንስ እንዲህ ይሰቃያሉ? የህወሓት ፈረሶች ከህወሓት ጋር የጀመሩት ጥምረት እስከየት እንደሚወስዳቸው ለራሳቸውም እርግጠኞች ናቸው ብዬ አላምንም። አፋር ላይ ዳግም ሰይፍ ከመዘዘው ህወሓት ጋር የተሰለፉት አኩራፊዎቹ የቀድሞ የአፋር አመራሮችና ተከታዮቻቸው ወራጅ ወንዝ ላይ ተንሳፈው ከጥልቁ ጨፌ ውስጥ ተቀብረው የመቅረታቸውን ጉዳይ ለመግለጽ ነብይ መሆንን አይጠይቅም። ለራሱም መቆም አቅቶት ላለመውደቅ ከሚወዛወዘው ህወሓት ጋር መሰለፍ፣ ያውም የአፋር ህዝብ ላይ ትልቁን እልቂት የፈጸመውን ቡድን አጅቦ ለጥፋት መሰማራት ለጊዜው አደጋው በግልጽ ላይታያቸው ይችላል። መጨረሻቸው ህወሓትም ሳያስጥላቸው አውላላ ሜዳ ላይ እንደሚተዋቸው ካልተረዱት ድንቁርና አንጎላቸው ውስጥ ቤቱን ሰርቶ ተደላድሏል ማለት ይቻላል። በክራንች ሆኖ እያነከሰ ደም እንዳሰከረው ጅብ ከሚንጠራወዘው ህወሓት ጋር መሰለፍ በገዛ እጅ የራስን ሞት መጋበዝ እንጂ ሌላ ምንም ትርጉም የለውም። ሶማሌ ክልልን ለማወክ የተነሱት አኩራፊዎች የሚገጥማቸው ዕጣ ፈንታም ተመሳሳይ ነው። ክልሉ የሰላም አየር እየማገ ህዝቡም ከማያባራ ግጭት ተላቆ የተረጋጋ ህይወት እየመራ ባለበት በዚህን ወቅት ወደ ቀደመው የጨለማ ዘመን ሊመልሱት የተነሱት የተወሰኑ የኦብነግ ኃይሎችና መሰል አኩራፊ ፖለቲከኞች ሁለት ጊዜ ማሰብ ካልቻሉ መጨረሻቸው አጉል እንደሚሆን አልጠራጠርም። ሙስጠፌ ፍጹም ነው የሚል ድምዳሜ መስጠት ባይቻልም በአንጻራዊ መለኪያ የሶማሌን ህዝብ ወደ አዲስ ምዕራፍ ለመውሰድ የጀመራቸው ስራዎች መሬት እየረገጡ ለውጥም እያመጡ መሆናቸውን መመስከር ይቻላል። ይህ አዲስ ምዕራፍ በፈተናዎች ሳይንበረከክ ለቀውስ ጠማቂዎች እንዳይመች ሆኖ በማያወላውል መሰረት ላይ መቆሙን ያልተረዱት ጥቂት አኩራፊዎች የጥፋት አባታቸው ህወሓት ዘንድ መሄዳቸው በራስ አንገት ላይ ገመድ የማጥለቅ ያህል የሚታይ መጥፎ ውሳኔ ነው። ህወሓት ክንፉ ተሰብሯል፣ እግሩ ተቆርጧል። ረጃጅም እጆቹ አጥረው ከትግራይ አልፈው እንዳይረዝሙ ተደርጓል። ጀብደኝነቱንና ባዶ ጉራን ታቅፎ የቀረው የህወሓት ቡድን ሰሜን ሸዋ ደብረ ሲና ድረስ ዘልቆ ያላሳካውን ቅዠቱን ዳግም የሚሞክርበት አቅምም ሞራልም የለውም።
አፋር ላይ የሚቧጨረው ያለ ጦርነት አንድ ሌሊት ማደር የማይችል ቡድን በመሆኑ ብቻ ነው። የትግራይ ሕዝብ ያለቁበትን ልጆቹን እንዳይጠይቅ ሁልጊዜም በጦርነት ጠምዶ ለማቆየት በሚል ሰይጣናዊ ተልኮ አፋር ላይ ካራ የመዘዘው ብዙ ርቀት አይወስደውም። መንግሥት ይፋዊ የመልሶ ማጥቃት እርምጃ የሚወስድ ከሆነ በቀናት ውስጥ ኮተቱን ሰብስቦ እንደ ልማዱ ወደ መቀሌ መፈርጠጡ የማይቀር ነው። ለጊዜው ያስጨንቅ ይሆናል። የመንግስትም ዝምታ ሊያሳስብ ይችላል። ግን ጭንቀቱም ሐሳቡም በቅርቡ ምላሽ የሚያገኝ ይመስለኛል። ህወሓት ብዙ ዕድሎችን ያመከነ ቡድን ነው። ከእንግዲህ ሌላ ዕድል የሚኖረው አይሆንም። የትግራይ ሕዝብ የ300,000 ልጆቹን መጨረሻ እየጠየቀ ነው። ነገ ድቅድቅ ሆኖ ጨልሞበታል። ዛሬን ከህወሓት መገላገል ይፈልጋል። ቢያንስ ከትግራይ ምድር የሚነሳ የሕዝብ ብሶት ለአንዴና ለመጨረሻ ጊዜ ህወሓትን ያሰናብታል። ካልሆነም ተደጋጋሚ ዕድል በሰጠው የኢትዮጵያ ሕዝብ ግብዓተ መሬቱ ይፈጸማል። ይህ በቅርብ የምናየው እውነት ነው ሲል ጋዜጠኛ መሳይ መኮንን ነው ሐሳቡን ያጋራው። ውድ የሐሳብ ሜዳ ታዳሚዎቻችን፣ ለዚህ ሰዓት ያጠናቀርንላችሁ የምን ተባለ የአጫጭር መረጃ ጥንቅራችን ይህች ላይ ያበቃች። ሐሳብ ሜዳችንን subscribe በማድረግ የደወል ምልክቷን በመጫን ለአዳዲስና ልዩ ልዩ መረጃዎች ከእኛ ጋር ቤተሰብ ይሁኑ።